ስብሐት ቆሞስ አባ ፍቅረ ሥላሴ ወልደ ማርያም የምስራቅ ጎጃም ሀገረ ስብከት ካህናት አገልግሎት ክፍል ኃላፊ ነኝ። እሺ፣ እንግዲህ ያው አስተርእዮ ማለት ምን ማለት ነው የሚለው ጥያቄ ነው እንግዲህ የቀረበ። አስተርእዮ ማለት መገለጥ፣ መታየት ማለት ነው። እንግዲህ ወቅቱ ዘመን አስተርእዮ ይባላል። ሲጀመር ለምንድን ነው እንዲህ ሲባል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የማይታየው ታይቶ ስጋ ለብሶ በፍጹም ተዋህዶ የታየበት ስለሆነ አንደኛው አስተርእዮ ተብሏል። ሁለተኛው ጥምቀት ጋር ተያይዞ የሥላሴ አንድነት ሶስትነት የታየበት ከመሆኑ አንጻር እሱንም አስተርእዮ ተብሎ ይጠራል። ሌላው እንግዲህ በዓለ አስተርእዮ ሲባል አስተርእዮ ትርጉሙ ይሄ ነው ማለት ነው እና መታየት፣ መገለጥ፣ መዳሰስ ተብሎ ይወሰዳል ማለት ነው። ስለዚህ በዓለ አስተርእዮን ስናከብር ቅድም እህታችን ክብርት የምስራቅ ጎጃም ዞን ባህልና ቱሪዝም ኃላፊ እንደተናገረችው አስተርእዮን ስናከብር በተለይ ታላላቅ አድባራትና ገዳማት ተብለው ከሚጠሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቋና ጥንታዊትና ታሪካዊቷ መርጦ ለማርያም ናት። ርዕሰ ርዑሳን መርጦ ለማርያም ትባላል። የርዕሰ ርዑሳን ያለቃው ስም ስለሆነ አብሮ ለማንም ለሌላ ቦታ የማይሰጥ ለዛች ቤተ ክርስቲያን ብቻ ለሚያስተዳድራት ለአለቃው የሚሰጥ መጠሪያ ስም ነው እና በዚች ጥንታዊት ታሪካዊት ቤተ ክርስቲያን የሚከበረው የእመቤታችን በዓለ ዕረፍት ነው። እመቤታችን በዓለ ዕረፍት ነው እንግዲህ ጥር 21 ቀን የሚከበረው እና ይህም በዓል ለማክበር ከውጭም ከውስጥም በተለይ የእምነቱ ተከታዮች የሆኑት የኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የሆኑት ወደዚያ ቦታ ከዋዜማ ጀምረው እንደውም ቀደም ብለው ሳምንቱን ጸበል የሚጠመቁ ቀድመው በእምነቱ ታሪኩን ዞረው ለማየት አስቀድመው የሚመጡ ወገኖቻችን አሉ እና በዚች ጥንታዊ ታሪካዊት ቤተ ክርስቲያን ብዙ መንፈሳዊ እና ማህበራዊ የሆኑ ክንውኖች የሚከናወኑባት ጥንታዊት ገዳም፣ ጥንታዊት ታሪካዊት የሆነች ከተማ ናት። ያው ከተማዋ ጋራ ተያይዞ በቤተ ክርስቲያኗ ስም ነው ከተማዋም ስሟ የሚጠራ። መርጡለ ማርያም የሚለው ስም ቀድሞ በአብርሃ ወአጽብሃ ጽርሐ ጽዮን ትባል ነበረ፣ ሀገረ እግዚአብሔር ትባል ነበረ። በመጨረሻ መርጡለ ማርያም የሚለው ስሟ እንዲጸና ተደርጎ መርጡለ ማርያም እየተባለ የገዳሟ ስም በከተማዋም ወረዳውን ነፍስ የሳር ምድር ቢባልም ከተማዋ ግን መርጡለ ማርያም በሚል እየተጠራ ያለበት ቦታ ነው እና እዚች ቦታ ላይ እዚች ጥንታዊ ታሪካዊት ቤተ ክርስቲያን ላይ መንፈሳዊ ተግባራት እጅግ የላቀ ታላላቅ የሆኑ መንፈሳዊ ክንውኖች የሚከናወኑበት ቦታ ነው። ከዓመት ዓመት ስብሐተ እግዚአብሔር የማይታጎልበት የሚቀደስበት ሰዓታቱ፣ ምህላው፣ ማህሌቱ ሁልጊዜ በዚህ ሰዓት በዚህ ጊዜ ያልቃል የማይባል ቤተ ክርስቲያኗ ከዓመት እስከ ዓመት አገልግሎት አይዘጋም። መንፈሳዊ አገልግሎቱ የሚከናወንበት ነው። ከዚህም አንጻር በሌሎቹ ቦታ እንኳን በወረዳ ውስጥ ያሉት አጥቢያ ቤተ ክርስቲያናት የክርስትና ችግር የቀዳሽ ችግር ቢያጋጥማቸው መርጡለ ማርያም ቤተ ክርስቲያን መጥተው ስመ ክርስትና ሀብተ ውልድና የሚያገኙበት ቦታ ነው እና በዚች ቦታ ላይ ብዙ ነገሮች አሉ። ብዙ ነገሮች ስንል የተመሰረተችው በሕገ ኦሪት ለ1300 ዓመተ ምሕረት ያህል መስዋዕተ ኦሪት ሲሰዋባት ከቆየ በኋላ እንደገና በታላላቆቹ ጻድቃን ተብለው በሚጠሩት በአብርሃ አጽብሃ ዘመነ መንግስት በ333 ጌታ በተወለደ በ333 ዓመተ ምህረት ነው እንግዲህ ቤተ ክርስቲያኗ ከዚያ በላይ የብሉይ ኪዳን ስርዓተ ኦሪቱ ስርዓተ መስዋዕተ ኦሪቱ ሁሉ ይሰዋበት ነበር። በሐዲስ ኪዳን ከዚያ ጀምሮ ነው እንግዲህ ቤተ ክርስቲያኗ በዚያ ቦታ ላይ ተመስርታ በመነኮሳት እየተገለገለ በሊቃውንቶች እየተገለገለ በጸሎት፣ በማህሌት፣ በሳታት፣ በቅዳሴ ተጠምደው የሚያገለግሉበት መምህራን መነኮሳት ያሉበት ቦታ ነው። እና በዚህ ቦታ ላይ መንፈሳዊ ቅርሶች አሉ። እግዚአብሔር ያችን ቦታ የባረካት ቦታ ከመሆኗም አንጻር ብዙ ምእመናኖች መጥተው ከሩቁም ከውስጥም ከውጭም አገልግሎት አግኝተው፣ የታመሙ ተፈውሰው፣ የተጨነቁ ተረጋግተው፣ ክብር አግኝተው፣ በረከት ይዘው የሚሄዱበት ቦታ ነው። እና በዚህ ጥንታዊ ታሪካዊት ቦታ ላይ ቅርሶች አሉ። ቅድም እህታችን እንዳለችው ባህልና ቱሪዝም ያችን ቤተክርስቲያን በብዙ መልኩ በተለይ የአማራ ክልል ባህልና ቱሪዝም የዞኑም ተባብረው ብዙ ነገር ያደርጉላታል፣ ይንከባከቧታል። ብዙ ቅርሶች አሉባት። በዚች በምስራቅ ጎጃም ላይ እንደ መርጡለ ማርያም ብዙ ቅርስ ያለበት ቦታ አይገኝም። ሁሎችንም እኔ አውቃቸዋለሁ። ብዙዎች ጥንታዊ ታሪካዊ ቦታዎችን ቢኖሩ እነሱን ሁሉ አይተናል። ስለዚህ በዚህ ቦታ የበዓለ አስተርእዮ ሲከበር በዓለ ዕረፍት ነው የሚከበረው። ከዋዜማው ጀምሮ ዋዜማ ይቆማል። አገልግሎት የሚጀመረው ከ2 ሰዓት ጀምሮ ነው። ሌሊቱ ሙሉ አገልግሎት ይገለገላል። በዚህም በብፁዓን ሊቃነ ጳጳሳት እየተመራ አገልግሎቱ እየተከናወነ ሕዝቡ እየተባረከ በረከት እያገኘ የሚመለስበት ቦታ ነው። እና በዚህ ጥንታዊ ታሪካዊት ገዳም ቅርሶች አሉ። ቅርሶቹ ከአብርሃ ወአጽብሃ ጀምሮ ያሉ ዘውዶች፣ የብዙ ነገስታት፣ ሌላው ቀርቶ የግራኝ መሐመድ ልብስ እንኳን በቅርስነት ተቀምጦ የሚጎበኝ ነው። ሌላው መጻሕፍት፣ ስዕላት፣ መጻሕፍት ያሉበት ብራና ከኦሪቱ እስከ ሐዲስ ኪዳን መጨረሻ ድረስ ያሉ መጻሕፍቶች ስርዓት ይዘው የሚገኙበት ነው። የብርና የወርቅ የነሐስ ከበሮች፣ መስቀል፣ የተለያዩ መስቀሎች ያሉበት ቦታ ነው። እና መርጡለ ማርያም ቅርሶቿ ብዙ ሀገራዊ ጉዳይ ወይም ሀገራዊ ፋይዳ ያላት ቦታ ከመሆኗም አንጻር ቤተ ክርስቲያኗ በዚህ መልኩ ትከበራለች። በዚህ በዓል ሲከበር በተለይ ጥንታዊና ታሪካዊ የቆሜ ዜማ ነው ብዙ ጊዜ እዚያ አገልግሎት የሚከናወንበት የቆሜ ዜማ የሚባል፣ እንግዲህ አጫብር የሚባል አለ እዚህ ጎጃማችን ላይ፣ እዚያ ላይ ደግሞ የቆሜ ዜማ ወረብ፣ ይሄ ከሌላው ቦታ ደግሞ ለየት የሚያደርገው ነው። የመርጡለ ማርያም ዜማ የቆሜ ዜማ የሚል ያለበትና የሚነገርበት ደቀ መዛሙርቱም የሚማሩበት ቦታ ነው ማለት ነው። እና ስለዚህ በዚህ ቦታ ላይ ብዙ መስህብ ያላቸው እና የመጡ እንግዶችን አብርሃ ወአጽብሃ መጀመሪያ ባለ 12 ቤተ መቅደስ ያሰሩት ቤተ መቅደስ ያለ ህንፃ አለ። በ842 በዮዲት ጉዲት በእሷ ብዙ አብያተ ክርስቲያናትን ካፈረሱት አንዷ የመርጡለ ማርያም ነው። ያ አለ ፍርስራሹ በባህልና በቱሪዝም ጉዳዩ በላይ ጣራ ተደርጎለት በጉብኝት ይደረጋል። ቅርሶቹም ስርዓት ባለው ምእመናን መጥተው የቤተ ክርስቲያናቸው መንፈሳዊ አገልግሎት ካገኙ በኋላ ቅርሶችን ተመልክተው በስርዓት አይተው ጎብኝተው የሚሄዱበትም ሙሉ ዝግጅት ያለበት ነው። በየዓመቱ ይሄ ይደረጋል። የሰበካ ጉባኤ አባላት፣ የቤተ ክርስቲያኗ የሰበካ ጉባኤ፣ ወረዳ ቤተ ክህነቱ እንዲሁም የምስራቅ ጎጃም ሀገረ ስብከት በሊቀ ጳጳሱ የሚመራ አገልግሎቱ የሚከናወን ከመሆኑ አንጻር ቅድመ ዝግጅት ተደርጎ ብዙ እዛ ቦታ ላይ ክህነትም ይሰጣል። ቁምስና፣ ቅስናና ዲቁና ሳይቀር አገልግሎቱ በብፁዓን ሊቃነ ጳጳሳት፣ አሁን የክፍሉ ሊቀ ጳጳስ ብፁዕ አቡነ ያሬድ ናቸው። ግን በዚያ ልክ ብዙ አባቶች ይመጣሉ። ወደ አራት አባቶች ናቸው ዘንድሮ ይመጣሉ ብለን የምናስብ ጥሪ ተደርጎላቸዋል። በእነሱ እየተመራ አገልግሎቱ የሚከናወንበት ነው እና ብዙ ጥንታዊ ታሪካዊ ቦታ አሉ። ጽዶችን ብናይ ባለ ታሪክ ናቸው። ይሄ አብርሃ አጽብሃ የሰሩት ቤተ ክርስቲያን በአቡነ ሰላማ የተባረከውን ብናይ ባለ ታሪክ ነው። ቅርሶቹ በውስጥ በጠበብ ባለም ቢሆን አሁን አዲስ ሙዚየም እየተሰራ ቢሆንም በሙዚየሙ ያሉ ቅርሶች በጣም እጅግ በርካታና እንቁ መንፈሳዊ ይዘት ያላቸው ከብራና መጻሕፍት እስከ ቅድም እንደተናገርኩት የብርና የወርቅ መስቀል፣ የነገስታት ዘውዶች ከአብርሃ አጽብሃ ጀምሮ ያለበት ቦታ ከሆኑ እሱ ጉብኝት ይደረጋል። በዚህ ብዙ ሰዎች ከየትኛውም በተለይ በወረዳው በኩል ያሉ ህዝበ ክርስቲያን የሚቀር የለም። የአስተርእዮ ማርያም ሁሉም መጥቶ ማርያም ምንጭ ታቦቱ ወጣበት ላይ ደርሶ በዚያ በተባረከው ጸበል ላይ ተራጭቶ የማይሄድ ፍጡር የለም ማለት ነው። እና ለእኛ ብቻ አይደለም፣ ይሄ ብቻ አይደለም፣ በውስጡ ስዕሎች አሉ። እንግዲህ ባለ ዕረፍት እመቤታችን የእረፍቴ ነው ብላ ከተነጋገረቻቸው የግራኝ እመቤት ነው ተብላ የምትጠራው እመቤታችን ባለአስተርእዮ። ሌላም ደግሞ በምዕራብ በኩል በእርገት መውረጃ በኩል አንድ ታላቅ ስዕል አለች። ከግድግዳው የተሳሉ ስዕሎች ሁሉ ይገለጣሉ። ያቺ ስዕል መምህር ዘውዱ የሚባሉትን አባት እንዲሁ ተነጋግራ እኔ ከእረፍቴ ጋር ነው የምትሞት ብላቸው ያረፈችበት ማለት ያረፉበትን ቀን በማስታወስ ህዝብ ሰውን ጸሎተኞችን ጭንቅ የገጠማቸውን ክፉ ነገር የደረሰባቸውን ሁሉ የምታነጋግር ስዕል ያለችበት፣ ስዕለ አድኖ ተብላ ደግሞ የምትጠራው አባር ቸነፈር ጦርነት ሲሆን ወጥታ ምህላ ተደርጎ ቸነፈሩ፣ የዝናብ መቅረቱ፣ የዝናብ መብዛቱ፣ በረዶው፣ ሌላ ሌላ በሽታ ጦርነት ሲመጣ እንደሚከላ ነው። አሁንም ቢሆን በዚህ በሀገራችን ጉዳይም በተደረገው ምህላ በደንብ በዛይ ስዕል ተደርጎ ብዙ ነገሮችን አይተናል። ታምርም ያየንበት ቦታ ከመሆኑ አንጻር ይህን የምናስታውስበት ታሪክ ነው ማለት እና በዓለ አስተርእዮ ማለት የመገለጥ ጊዜ ነው። መገለጥ ሲባል ከክርስቶስ የማይታየው መታየቱን ከዚያ ደግሞ የአንድነት የሶስትነትም የታየበት በበዓለ ጥምቀትን የምንናገርበት በዓለ አስተርእዮ ተብሎ ይጠራል ለማለት ነው። እና በዓለ አስተርእዮ ማለት የመገለጥ ወይም revelation ተብሎ ወይም ኤጲፋንያ ይባላል በዚህ በግሪኩ። በእንግሊዝኛው revelation ለምን ነው ሲባል ቅዱስ ዮሐንስ አንደኛ መልእክት ምዕራፍ 3 ቁጥር 9 ላይ ሲጽፍ እንዲህ ይላል። የጠላት የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ሲል 5500 ዘመን ችግር ነበረ። ጠላት ዲያብሎስ የሰውን ልጅ አስሮ ነበረ። የክርስቶስ መገለጥ ወይም መወለድ ያን ሁሉ ያፈራረሰና ዓመተ ፍዳው ዓመተ ዓለሙ የጭንቁ ዘመን አልፎ ዓመተ ምሕረት የተተካበት ስለ የምሕረት ዘመንም ከመሆኑ አንጻር እግዚአብሔርም በእቅፍ በእመቤታችን እቅፍ የታየበት በበረት ተወልዶ የታየበት ዘመን ስለሆነ ዘመነ አስተርእዮ ተብሎ ተነግሯል ማለት ነው። ግን በገዳሟ የሚከበረው ግን በዓለ ዕረፍት ነው። እመቤታችን ጥር 21 ቀን ነው የሞተች። ልክ በ64 ዓመቷ እመቤታችን ከዚህ ዓለም ጣር ጋር ነው። በዚያ በነፍስ ሞት የለባትም፣ ሕያዊት ናት። እመቤታችን ቅድስት ድንግል ማርያም በዓለ ዕረፍትን የምናከብርበት ከዚህ አንጻር ስለሆነ ብዙ ቱሪስቶችም ይመጣሉ። ብዙ በዓልም የሚከበርበትና በረከት መንፈሳዊ በረከት ይሄ ብቻ አይደለም። እንደው አንድ ነገር ላስታውስ። መርጡለ ማርያም ርዕሰ ርዑሳን መርጡለ ማርያም ከሌላው ቦታ በጣም ደግሞ የምትለይበት ከቤተ መቅደሱ የሚወጣ ጸበል አለ እዛው ከሚቀደስባት። ያኛው ከፈረሰ በኋላ በአጼ በእደ ማርያም የተሰራችው አሁን የምንገለገልባት ቤተ ክርስቲያን በአጼ በእደ ማርያም የተሰራች ቤተ ክርስቲያን እና ከዛች ወጥቶ እንደገና ዝቅ ብሎ ስላሴ ቤተ ክርስቲያን በአጼ ኃይለ ስላሴ ነው፣ በ1947 ነው። ከግሪክ ነው ባለሙያውን አምጥተው ዮሐንስ የሚባል ባለሙያ አምጥተው ያሰሩት አጼ ኃይለ ስላሴ። ስላሴ ቤተ ክርስቲያንም አለ እዚያው። ከዚያ ወረድ ብሎ ደግሞ ከደጀ ሰላሙ ነበር ጸበሉ፣ አባቶቻችን ደርሰውበታል። ከዚያ ብዙ እውራንን የሚገርመው ሽባ ሁሉ ይተረትር ነበር፣ አይነ ስውር ያበራል ያ ጸበል። አሁንም ቢሆን ታምራትን አንድ ቀንም አልተቋረጠበት። ከዚያ ዝቅ ብለው ደግሞ ማየዳግም ከሚባለው ቦታ ላይ ያን ጸበል ለማግኘት ምእመናን ይመጣሉ። በዚያ ጸበሉ እንኳን ባይዳረሳቸው ቦታው ላይ መድረስ ብዙ ሰዎች ከበሽታ የሚፈወሱበት ነው። አሁንም ቢሆን ያላቋረጠን የእግዚአብሔር ቸርነት በእመቤታችን አማላጅነት ድህነትም አሁንም እየቀጠለ መሆኑ ነው እና በተለይ ስዕለ አድኅኖ ላይ በአሁኑ ጸሎትም ተደርጓል። በሀገራችን ጉዳይ በመጣው እዛ ላይ ምህላ ነው በደንብ የተደረገው። በርዕሰ ርዑሳኑ የሚመራ ነው። ማህበረ ካህናቱ አሉ፣ ማህበረ መነኮሳት ነው ያሉ። የሚቀደስ በመነኮሳት ነው፣ በህጋውያን አይደለም። ያላገቡ መነኮሳት ተምረው ዲቁና ካገለገሉ በኋላ ወደ ምንኩስና ሄደው ነው። ባለ ህግ አይገባም፣ እዛ ቤተ መቅደስ አያገለግልም መርጡለ ማርያም ላይ። እና ቢያንስ በአጠቃላይ ከ200 በላይ ማህበረ ካህናትንና መነኮሳትን የያዘች ጥንታዊ ታሪካዊት ቦታ መሆኗን ይህን ለማየት ሰዎች ይመጣሉ ለማለት ያህል ነው።